بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የአላህ سبحانه وتعالى ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አላህ سبحانه وتعالى ሁላችሁንም በያላችሁበት ጠብቃችሁ ከሚወራ ከሚፈራው ነገር በሙሉ አላህ سبحانه وتعالى ሁላችንም ነጃ ያውጣን። በረካ ያለው እድሜ አላህ ይስጠን። ከክፉ ነገር አላህ ይሰውራችሁ። ዛሬም እንግዲህ አልሐምዱሊላህ ረብል ዓለሚን የአላህ ሱብሓነሁ ወተዓላ ፈቃድ ሆነና ትንሽ ከማስታወሻ ደብተሬ መተዋወስ ይዤ መጥቻለሁ። እኔንም የሚጠቅመኝ እናንተንም የሚጠቅማችሁ አላህ ያድርጋችሁ። ዛሬ ይዤ የመጣሁት ነገር አላህ ሱብሓነሁ ወተዓላ እንግዲህ ሁሉንም ሰው የተወሰነ ነገር ያሳውቃልና አላህ ካሳወቀኝ ነገር ላይ አንዳንድ ነገር ልበላችሁ ብዬ ነው። ይኸውም አላህ ሱብሓነሁ ወተዓላ የፈጠራቸው በጣም ብዙ ነገሮች አሉ። በየጊዜው በየደቂቃው አካባቢያችን ላይ የምናያቸው የሚያልፉ ነገሮች አሉ። ከነዚህ ነገሮች በሙሉ ትምህርት መውሰድ ይገባናል። ማስተንተን የሙእሚን አንዱ ትልቁ ተግባሩ ነው። ስለዚህ ዛሬም ኢንሻአላህ እኔ ይዤ በመጣሁት ነገር እኔ አስተንትኜበታለሁ፣ እናንተም ታስተነትኑበታላችሁ ብዬ ተስፋ አረጋለሁ። አንዋር አህመድ ነኝ። እንግዲህ ምንድነው ዛሬ ይዤ የመጣሁት? ሰሞኑን በዚህ ባሳለፍነው 2 ሳምንት ውስጥ እዚህ አሜሪካን ሀገር አንድ የተከሰተ ነገር አለ። ይኸው ምንድነው? አንድ አላህ Subhanahu Wa Ta'ala የፈጠረው ፍጡር አለ። ይሄ ፍጡር የሚታይበት የሚወጣበት ሰሞን ነው። ምን ያህል ጊዜ ነው የሚቆየው? አላህ ነው የሚያውቀው። ይሄ ፍጡር ምንድነው? የነፍሳት አይነት ነው። ይሄ የነፍሳት አይነት ሱብሃንአላህ የአላህ Subhanahu Wa Ta'alaን ተአምር የምናይበት ነፍሳት ነው። እስቲ ስዕሉን ላሳያችሁ። ስዕሉን ይሄን ይመስላል። ስዕሉ ይሄን ይመስላል። ምናልባት እንግዲህ በደንብ እንድታዩት ማንነቱ እንድትረዱ ብዬ ነው ስዕሉን። ይሄ ፍጡር ይገርማችኋል፣ ሰኬዳ ይባላል። ይሄ ሰኬዳ የሚባለው የጢንዚዛ ዘር አሜሪካ ውስጥ ነው በብዛት ያለው፣ አውሮፓ ውስጥም አለ፣ አፍሪካም የተለያየ ቦታዎች አለ። ኢትዮጵያ ውስጥ ያለ አይመስለኝም። የዚህ ፍጡር አስገራሚነቱ ታዲያ ምንድን ነው ብለን ብንጠይቅ ይህ ፍጡር፣ ይህ ነፍሳት፣ ይህ የጢንዚዛ ዘር ከ17 ዓመት በኋላ ከመሬት ውስጥ መውጣቱ ልዩ ያደርገዋል። እንዴት ብትሉ 17 ዓመት ሙሉ አላህ Subhanahu Wa Ta'ala ይሄንን ነፍሳት ይሄንን የጢንዚዛ ዘር መሬት ውስጥ ያኖረውና ከ17 ዓመት በኋላ ከመሬት እንዲወጣ ያደርገዋል። ሲወጡ በጣም በብዙ ሺህ ሆነው የሚወጡት፣ በጀማ ሆነው ነው የሚወጡት። የሚገርመው ነገር ግን ምንም አይነት ጉዳት የለባቸውም። ምንም ጉዳት አያደርሱም ሰው ላይ። ዛፎች ላይ ይሰበሰባሉ። በጣም በብዙ ሺህ ሆነው ዛፎች ላይ ይሰበሰባሉ፣ ይከማቻሉ። ከተወሰኑ ሳምንታት በኋላ እንደገና ሁሉም ይጠፋሉ። ሱብሃንአላህ፣ የአላህ Subhanahu Wa Ta'ala ተአምር ተመልከቱት። ከ17 ዓመት በኋላ ከመሬት ውስጥ ይወጣና ህይወት ዘርቶ ሰዎችን የሚማሩበትን ትምህርት አስተምሮ ምንም ጉዳት ሳያደርስ እንደገና ከተወሰኑ ሳምንታት በኋላ ይጠፋል። ይህ ሰኬዳ የሚባለው ነፍሳት የጢንዚዛ ዘር በየ17 ዓመቱ ነው የሚወጣው። እኔ ትዝ ይለኛል የዛሬ 17 ዓመት እዚሁ አሜሪካን ሀገር እያለሁ የመጀመሪያ ሳየው በጣም ተገርሜ ነበረ። አሁን ደግሞ ይኸው ከ17 ዓመት በኋላ እንደገና ተመልሶ ሊመጣ ችሏል። ምንድነው የምንማረው ከዚህ ነፍሳት ከዚህ ጢንዚዛ ምንድነው የምንማረው? አላህ Subhanahu Wa Ta'ala በችሎታው ምን ሊያደርግ እንደሚችል እያሳየን ነው። 17 ዓመት ሙሉ መሬት ውስጥ የተቀመጠ ነገር ከመሬት ከወጣ በኋላ ህይወት ዘርቶ እንደገና አካባቢውን ይወሩታል። ከዛ በኋላ ትምህርት ሰጥተው ይሄዳሉ። ምንም ጉዳት የለባቸውም። የሚያስገርመው ነገር ግን አንድ የሚያደርጉት ነገር አለ እነዚህ ሰኬዳዎች። ይሄው ምንድነው? ምናልባት ከኋላ ዛፉ ላይ ይሰማችሁ ይሆናል፣ ድምጽ ነው የሚሰጡት። በጀማዓ ሆነው ሁሉም አንድ አይነት ድምጽ ይሰጣሉ። ሴቶቹ ክንፋቸውን በማርገብገብ ሲሰጡ፣ ወንዶቹ ደግሞ ሆዳቸው ጋር ያለውን የሆዳቸውን አካል በማርገብገብ እንደገና እነሱም ድምጽ ይሰጣሉ። ይሄ በጣም የሚሰማ ድምጽ፣ በጣም በቃ ሌሊቱን 24 ሰዓት እንደዚህ ሳያቋርጡ እያሉ የሚጮሁት ድምጽ አለ። ለምንድን ነው የሚጮሁት? አላህ ነው የሚያውቀው። ዋናው ነገር ምንድነው? ይሄ ፍጡር መጮሁና ይሄ ፍጡር ጉዳት አለማድረሱ አላህ በሚያውቀው ጥበብ፣ አላህ የሚያውቀው ነገር እንድናየው ተገደናል ማለት ነው። ስለዚህ ይህ ሰኬዳ የሚባለው የነፍሳት አይነት የጢንዚዛ አይነት ከ17 ዓመት በኋላ መምጣቱ ለኛ ትልቅ ትልቅ ትምህርት ሰጠናል። ምን ትምህርት ሰጠህ በሉኝ ለኔ፣ እናንተንም ምናልባት ትምህርት ይሰጣችኋል ብዬ ተስፋ አደርጋለሁ። ይሄው ምንድነው? አላህ Subhanahu Wa Ta'ala ከ17 ዓመት በኋላ ህይወት ዘርቶ በዚህ ጢንዚዛ ላይ ሊያወጣው ከቻለ እኛንስ አላህ Subhanahu Wa Ta'ala መሬት ውስጥ ከገባን በኋላ ከ17 ዓመት በኋላም ይሁን ከ1000 ዓመት በኋላ ህይወት ዘርቶ ሊያወጣ እንደሚችል የሚያሳይበት አንዱ መንገድ ይሆናል ብዬ ገምታለሁ። ሌላው ደግሞ ምንድነው? ምናልባትም አላህ Subhanahu Wa Ta'ala ለላኢላሃ ኢለላህ የሚቆሙ ሰዎችን፣ ለዲኑ የሚቆሙ ሰዎችንም ደግሞ በሌላ ተአምር አሳይቶናል። አስሐበል ካፍን ብትመለከቱ ከ300 ዓመት በላይ አላህ ሱብሓነሁ ወተዓላ እንቅልፍ አስወስዶ ዋሻ ውስጥ አኑሯቸው ከዛ በኋላ እንደገና መልሶ ቀስቅሶ ለሰዎች ተአምር እንዲሆኑ አድርጓቸዋል። ታዲያ ይህ ፍጡር፣ ይህ ሰኬዳ የሚባለው የጢንዚዛ አይነት 17 ዓመት መሬት ውስጥ ቁጭ ብሎ ከ17 ዓመት በኋላ ህይወት ዘርቶ መውጣቱ ለኛ ትምህርት የለውም ትላላችሁ? አንድ ይሄ ነው። ሁለተኛው ደግሞ ምንድነው? አላህ Subhanahu Wa Ta'ala ከዚህ የበለጠ ተአምር ሊሰራ የሚችል ጌታ ነው። ግን ዋናው ነገር ምንድነው? ስንቶቻችንን ገፍላ ውስጥ ያለን፣ ስንቶቻችንን እንቅልፍ ውስጥ ያለን፣ ስንቶቻችንን 17 ዓመት አላህ Subhanahu Wa Ta'ala ሳናውቀው የተኛን፣ ስንቶቻችንን 17 ቀን አላህን ሳናስታውስ የተኛን፣ ስንቶቻችንን 17 ሰዓትም ቢሆን አላህ Subhanahu Wa Ta'ala ሳናወሳ ሳናስታውስ የተኛን፣ ገፍላ ውስጥ ያለን በጣም ብዙዎች ነን። መንቃት የለብንም ትላላችሁ? አላህ ያላነቃው የሚነቃ አይደለም። ግን ራሳችን ለማንቃት ሙከራ እናድርግ። ለምን እያንዳንዷ ነገር እዚህ ዱንያ ላይ የምታልፈው ነገር በሙሉ አላህ Subhanahu Wa Ta'ala ለምክንያት የሚያመጣት ናት። እኛ ደግሞ ያንን ነገር አያውን ትምህርት ወስደንበት ወደ አላህ ማንመለስ ከሆነ ወላሂ እያንዳንዷ ቀን እያንዳንዷ ደቂቃ ታልፋለች። ይህ 17 ዓመት የተኛንበት ጉዳይ፣ ይህ 17 ቀን የተኛንበት ጉዳይ ነገ ህይወታችን ስታልፍ ቀብር ውስጥ ገብተን የሚቆጨን ነገር ነው የሚሆነው። ለምን ወደ ኋላ መመለስ የለማ። አላህ Subhanahu Wa Ta'ala ለዚህ ነፍሳት ነፍስ ዘርቶበት ወደ ከምድር በላይ እንዲወጣ አድርጎት ህያው አድርጎ በየ17 ዓመቱ እንደገና መልሶ ያመጣዋል። እኛስ ከ17 ዓመት በኋላ ተመልሰን የምንመጣነን አይደለንም። እኛስ 17 ዓመት ከዚህ በኋላ እንቆያለን? ይህ ነፍሳት ተመልሶ መምጣቱ አይቀርም፣ እናየዋለን። አላህ ብቻ ነው የሚያውቀው። እንኳን 17 ዓመት አይደለም 17 ሰከንድም የምንቆይበትን አላህ ብቻ ነው የሚያውቀው። ስለዚህ ያ ጀማዓ ትምህርት ልንወስድበት የሚገባ ትልቅ ነገር ነው ብዬ ነው ማስበው። ምክንያቱም እነዚህ ነፍሳቶች አላህ Subhanahu Wa Ta'ala ለምን እንዳመጣቸው፣ ለምን ከ17 ዓመት በኋላ መልሶ እንደገና ህይወት ዘርቶ ለኛ እንዳሳየን ምንም የምናውቀው ነገር የለም። ዋናው ነገር ምንድነው? አላህ Subhanahu Wa Ta'ala ብዙ ተአምሮችን ሊሰራ የሚችል ጌታ መሆኑን አሳይቶናል። ከእያንዳንዷ ነገር፣ ከሳሯ፣ ከቅጠሏ፣ ከአበባው፣ ከእያንዳንዱ ነገር ከምናየው ነገር በሙሉ ትምህርት ልንወስድበት ይገባል። አላህ ህያው ማድረግ የሚችል ጌታ ነው። አላህ Subhanahu Wa Ta'ala ከገደለም በኋላ እንደገና ነፍስ ዘርቶ ማምጣት የሚችል ጌታ ነው። ስለዚህ ከዚህ ሰኬዳ ከሚባለው የጢንዚዛ አይነት የምንማረው ምንድነው? አንደኛ ገፍላ ውስጥ ያለን ሰዎች እንውጣ። ገፍላ ውስጥ ያለን ሰዎች፣ የተኛን ሰዎች፣ አላህን ማስታወስ ያቃተን ሰዎች፣ ልባችን የደነደነ ሰዎች፣ ቁርአን መቅራት ያቃተን ሰዎች፣ ዚክር ማድረግ ያቃተን ሰዎች ካለንበት እንውጣ፣ አላህን እንለምነው። እንደዚህ ነፍሳት እስቲ ነፍስ ዝራብኝና አውጣኝ ጌታዬ፣ እንደዚህ ጥንዚዛ እስቲ ህይወት ዝራብኝና ጌታዬ አውጣኝ፣ እስቲ ካለሁበት አውጣኝና እኔም አንተን ማስታውስ አድርገኝ። ይህ ነፍሳት ከ17 ዓመት በኋላ ህይወት ዘርቶ አንተን ያስታውሳል፣ አንተን ይዘክራል። እኔስ ምን እያደረኩ ነው? ከፍጡር በሙሉ ከፍ አድርገህ አልቀህ ፈጥረኸኛል። ነገር ግን አንተን የሚያስታውስ ምላስ፣ አንተን የሚያስታውስ ልብ ሊኖረኝ አልቻለም። ለምንድን ነው? የሆነ ገፍላ ውስጥ ነው ያለሁት። ያ ረብ እባክህ አውጣኝ ብለን ዱዓ ማድረግ ይኖርብናል። አላህን ከለመንነው አላህ Subhanahu Wa Ta'ala ካለንበት ያወጣናል። ስናስተነትን ደግሞ ትልቅ አጅር ያለው ትልቅ ነገር እናገኛለን። ለዚህ ነው ዛሬ እኔም በዚህ ጉዳይ በዚህ እንስሳ ማስተንተን የፈለኩት። ለምን ይሄ ሰኬዳ የሚባለው ነገር፣ ይሄ ሰኬዳ የሚባለው የጢንዚዛ አይነት ምናልባት ለብዙዎቻችን ተራ ነገር ነው፣ ጢንዚዛ ነው፣ ምንም ነገር የለውም እንላለን። ግን ተመልከቱ፣ በጀማዓ ሆነው የሚሰጡት ድምጽ ምንድነው? ይሄ ነገር በጣም ይጮሃሉ። ሌሊቱን ሙሉ ሲጮሁ ነው የሚያድሩት። የሚያቋርጡበት ሰዓት የለም። ግን ምንድነው? አላህ ነው የሚያውቀው ከኋላ ያለውን ጥበብ። አንደኛ እኛም በጀማዓ ሆነን የምናረገው የምንሰራው ነገር በሙሉ አመርቂ እንደሚሆን ውጤት ሊኖረው እንደሚችለው የምንማርበት ነው። እነዚህ ነፍሳቶች የተለያዩ ምድር ላይ ያሉ ነፍሳቶች ይበሏቸዋል፣ ለምግብነት ይጠቀሙባቸዋል። አብዛኛዎቹ ግን ራሳቸው ዛፉ ላይ ከተለጠፉ በኋላ ከዛፉ የሚያገኙትን ምግብ ተመግበው አላህ እስከፈቀደላቸው ጊዜ ድረስ ቆይተው ከዛ በኋላ ይሞታሉ፣ ወደ መሬት ይገባሉ። መቼ ነው ተመልሰው የመጡት? ከ17 ዓመት በኋላ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በጣም የሚያጅብ ነገር ነው። እንደዚሁ ልንገረምባቸው የምንችላቸው በጣም ብዙ እንስሳቶች ይኖራሉ፣ በጣም ብዙ ነፍሳቶች ይኖራሉ። ይህ ግን በጣም የሚያስገርም ነገር ነው። በየ17 ዓመቱ አሜሪካን ሀገር የሚከሰት ነገር ነውና ከዚህ ትምህርት ወስደን ገፍላ ውስጥ ያለን ሰዎች፣ 17 ዓመት ሙሉ የፈጠረንን የሰራንን ጌታ ያላወቅን ሰዎች ወደ አላህ እንመለስ። እድሉ ሰፊ ነው፣ በሩ ሰፊ ነው። አላህ Subhanahu Wa Ta'ala ገርገራ ላይ እስክንደርስ ህይወታችን እስክታልፍ ድረስ እድል ሰጥቶናል። ያንን ግን መቼ እንደሆነ ስለማናውቀው አሁኑኑ እንጠቀምበት። ያ ኢላሂ አላህ ብለን እጃችን እናንሳ። ይሄንን ሰኬዳ የሚባለውን ነፍስ ዘርተህ ከመሬት ያወጣኸው ጌታ ነገ እኔንም ከቀብር እኮ ነፍስ ዘርተህ ታወጣኛለህ። አንተ ጋር ተነድቼ እሄዳለሁ፣ ወደድኩም ጠላሁም በግድ እሄዳለሁ። ያኔ የሄድኩ ጊዜ አንተ ጋር ስቀርብ ስጠየቅ ምንድነው የምመልሰው? ጌታዬ ምን አለኝ አንተ ጋር የማቀርበው ነገር? ያ ኢላሂ ምንም የለኝም ብለን የምንቆጭበት ሰዓት ነው የሚሆነው። ያ ጊዜ ከመድረሱ በፊት ያ ጊዜ ከመምጣቱ በፊት፣ ህይወታችን ከማለፏ በፊት ሱብሃንአላህ ወደ አላህ ሱብሓነሁ ወተዓላ ከተኛንበት እንንቃና እንመለስ። ሰኬዳ አይደለንም እኛ፣ ህይወት የዘራብን የሰው ልጆች ነን። አላህ ሱብሓነሁ ወተዓላ ከምንም ነገር አልቆናል። ስለዚህ አሁንም ቢሆን ጊዜው አልረፈደም። ያ ጀማዓ፣ ከአላህ መንገድ የወጣን ወንድምና እህቶች ወደ አላህ መንገድ እንመለስ። የሚያዋጣን ነገር እሱ ብቻ ነው። ምክንያቱም እቺ በእለት በእለት የምናገኛት የምናረጋት ነገር በሙሉ ነገ ትከስማለች። የሚቆየው ነገር ምንድን ነው? ዱንያን የሚያሻግረው ነገር ምንድን ነው? እስልምናን በጥብቁ መያዝ ብቻ ነው። የአላህን መንገድ በጥብቁ መከተል ብቻ ነው። ያንን ስናረግ ነገ የአኼራውም ህይወታችን የተስተካከለ ሆኖ ሰርቲፊኬታችንን በቀኝ እጃችን ተቀብለን፣ ደብተራችንን መጽሐፋችንን በቀኝ እጃችን ተቀብለን ወደ ቤተሰቦቻችን እየተደሰትን መጥተን አልሐምዱሊላህ አልሐምዱሊላህ የምንል ሰዎች እንሆናለን። ከሚሆኑትም አላህ ያድርገን። ስለዚህ እንደ አስሓብ አልካፍ ኸይር ነገር ሰርተን 300 ዓመት ባንተኛም 17 ዓመት፣ 10 ዓመት፣ 20 ዓመት የተኛን ሰዎች አለን። ገፍላ ውስጥ ያለን ሰዎች አለን። በቁማችን የተኛን ሰዎች አለን። እንንቃ፣ ወደ አላህ እንመለስ። አላህ ሱብሓነሁ ወተዓላ አሁንም በቀንም በሌሊትም ይጠይቃል። ማን ነው ወደ እኔ የሚመለስ? ማን ነው ዱዓ የሚያረግ? ማን ነው ዚክር የሚያረግ እያለ ይጠይቃል። ታዲያ ማን ነው ዚክር የሚያረግ? ማን ነው አላህ ሱብሓነሁ ወተዓላን የሚለምን? ያ ጀማ፣ ማን ነው ወደ አላህ ፊቱን የሚያዞር? እስቲ ሁላችንም ወደ አላህ ፊታችን እናዙር፣ እንመለስ እላለሁ። እንግዲህ ገፍላ ውስጥ ያለን ወንድሞችና እህቶች ጊዜው አልረፈደም። አሁንም ጊዜው አልረፈደም። ተስፋ የምንቆርጥበት ምንም ምክንያት የለም። እያንዳንዷ ህይወት ያላት እዚህ ዱንያ ላይ ያለች ነገር በሙሉ ወደ አላህ ሱብሓነሁ ወተዓላ ያዘነበለች ነች፣ ወደደችም ጠላችም። የሰው ልጅ ብቻ ነው የሚያምፀውና ከሚያምፁት እንዳንሆን አደራ ላለው። ሰኬዳ ከኋላ እንደምትሰሙት ምናልባት ድምፁ ይሰማችሁ ይሆናል። የዚህ አይነት ድምፅ ነው የሚሰጠው። በህብረት በጀማ የሚኖሩ ናቸው። እኛም ለጀማው የምናስብ በህብረት የምንኖር አላህ ያድርገን። ከዚህ ትንሽ ነፍሳት ትምህርት የምንወስድ አላህ ያድርገን። እኔም ትንሽ የተወሰነ ነገር ተምሬያለሁ፣ እናንተም የተወሰነ ነገር ትማራላችሁ ብዬ ተስፋ አረጋለሁ። አላህ ሱብሓነሁ ወተዓላ ነገ በአኼራ ላይ ከሚጠቃቀሙና ጀነተል ፊርደውስ በእዝነቱ ከሚገቡት ያድርገን። ሁላችሁንም በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። በዚህ ሳምንት ወደ አኼራ የሄዱ ወንድምና እህቶቻችንን በሙሉ አላህ ሱብሓነሁ ወተዓላ የጀነተል ፊርደውስ ያርጋቸው። እንግዲህ አደራ ያ ጀማዓ፣ ሰኬዳ ከመሆን በ17 ዓመት አንዴ ነቅተን ግራ ከሚገባን፣ ስንነቃ ደግሞ ምናልባትም የቀብር ድንጋይ ጭንቅላታችንን መጥቶ ወይኔ ቀብር ውስጥ ነው ያለሁት ከማለታችን በፊት ፊታችንን ወደ አላህ እንመልስ፣ እናዙር ላለው። ከዚህ ምንበልጥ ነን፣ ከዚህ እንስሳ ምንበልጥ ነን፣ ከሌሎች እንስሶችም ምንበልጥ ነን። አላህ ሱብሓነሁ ወተዓላ ልቦና ሰጥቶናል። ማስተንተን የኛ ፋንታ ነው እያልኩኝ እንግዲህ ለዛሬ ከዚሁ ከማስታወሻ ደብተሬ ይዤ የመጣሁት ይህን ይመስል ነበር። እኔም በተናገርኩት የምጠቀም እናንተም በሰማችሁት የምትጠቀሙ አላህ ሱብሓነሁ ወተዓላ ያድርጋችሁ። በሐሙሱ ፕሮግራማችን በዚክራ ፕሮግራም ኢንሻአላህ እንደገና እስከምንገናኝ ድረስ አንዋር አህመድ ነበርኩኝ። በዱዓ እንረሳሳ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።